አንዳንድ ጓደኞቹ አሳውቀዋል ማለት ነው። እንግዲህ ፖሊስም ምርመራ አድርጌ ውጤቱን አሳውቃለሁ ብሏል። ግን ባልታወቀ ምክንያት ህይወቱ አለፈ የሚለው ነገር ያማል። ይሄ ነገር ነው ግድያ እንዲበዛ ያደረገው ኢትዮጵያ ውስጥ ማለት ነው። እና እየሆነ ያለው ነገር ከቀን ወደ ቀን የሰዎች ህይወት አንድ ጊዜ በጦርነቱ፣ አንድ ጊዜ በቤት ሰራተኛ፣ አንድ ጊዜ በዩኒቨርሲቲ ውስጥ የኢትዮጵያ ወጣቶች አለቁ። እውነት ለመናገር በዛሬው ዕለት ራሱ 25 አካባቢ የሚሆኑ ህጻናቶች ያው ይሄ በጦርነቱ ቢሆንም ተገድለዋል። ህጻናቶች ከተገደሉ ይችን ሀገር ማን ነው የሚረከባት? ይቺ ኢትዮጵያ ወደፊት ማን ነው የሚረከባት? ኢትዮጵያ ኢትዮጵያ ሆና እንድትቀጥል አሁን ላይ የሚወለዱት መጪው ትውልድ ማደግ አለበት። ከስር ከስር እየተገደለ እያለቀ ነው ማለት ነውና ወንድማችን ፉአድ ደሙ ደመ ከልብ ሆኖ መቅረት የለበትም። ፍርድ ማግኘት አለበት። ይህን ድርጊት የፈጸመው ሰው አስክሬኑም ተመርምሮ የሚደረገው ነገር ተደርጎ እውነቱ መውጣት አለበት ብዬ አስባለሁ። ፍትህን ለፉአድ እንጠይቃለን። ብዙ ወገኖቻችን ደማቸው ደመ ከልብ ሆኖ ቀርቷል። በጣም ያማል። የ21 ዓመት ልጅ ቤተሰቦቼን እረዳለሁ ብላ ከክፍለ ሀገር መጥታ አዲስ አበባ ውስጥ የጀበና ቡና በመሸጥ የምትተዳደረውን ሴት ቡና ቅዥልኝ ሲላት እሺ ላሞቅልህ ብላ ማንደጃው ላይ እንደጣደችው አትቀዥልኝም ወይ ብሎ አሁንም ሲጠይቃት ይሙቅልህ ጠብቅ እያለችው ድንች እየላጠች ነበረ። ድንች በምትልጥበት ቢላ ቀምቶ ደረቷን ወግቶ ገሏታል። እሱም በፖሊስ ተይዞ ራሴን ለመከላከል ነው ያደረግኩት ብሎ ተናግሯል። ሕግም የሰጠው ውሳኔ 13 ዓመት ነው። ምስክር አለ። ሰዎች ባሉበት ነው የገደላት። አስቡት፣ የ9 ዓመት ልጅ 2 ዓመት ከ3 ወር ተፈርዶባታል። የ9 ዓመት ልጅ የገደለችው፣ ይሄ ደግሞ 13 ዓመት። የሰው ልጅ ኢትዮጵያ ውስጥ ትገላለህ፣ 10 ዓመት፣ 2 ዓመት፣ 3 ዓመት ነው የሚፈረድብህ። ይሄ ድርጊት ገዳዮችን እንዲያስፋፋ አድርጓል ብዬ አስባለሁ። ቤተሰብ በችግር ማቆ እያሳደገ በመጦሪያቸው በመረጃቸው ሀዘንን ታቅፈው ቤት ውስጥ ለምን ይቀመጣሉ? ለምንድን ነው የኢትዮጵያ ሕግ የማይስተካከለው? አሁንም ደግሜ ደጋግሜ የምለው ፍትህ ጠይቃለሁ። ወገኖቻችን ከቀን ወደ ቀን እየሞቱ ነው፣ እየባሰ ነው፣ ግድያው እየተስፋፋ ነው። ወሎ ዩኒቨርሲቲ ላይ ይሄ ተፈጠረ። የዩኒቨርሲቲዎች ግድያ የሆነ ጊዜ በጣም ተስፋፍቶ ነበር። በየሁሉም ዩኒቨርሲቲ ውስጥ ተማሪዎች እየተገደሉ ነበረ። ከፎቅ ላይ ተወረወሩ ይባላል፣ ታነቀ ይባላል፣ ብዙ ነገር እንሰማ ነበር። ይሄ ጋብ ብሎ ነበር። አሁን ላይ እንግዲህ ወሎ ዩኒቨርሲቲ ላይ ይሄ ድርጊት ተፈጽሟል። ልጁ ደግሞ እጅግ በጣም ሰላማዊ፣ ከተማሪዎች ጋር የሚግባባ፣ ከሁሉም ጋር ስቆ ተጫውቶ የሚውል ልጅ እንደሆነ፣ በፍቅር ዙሪያ ራሱ ምንም አይነት የፍቅር ግንኙነት ከሴት ጋር እንደሌለው፣ አላማውና እንትኑ ፍላጎቱ በድህነትና በችግር ላይ ያስተማሩትን ቤተሰቦችን መርዳት ነበር አላማው። እንግዲህ ባጭር ተቀጭቷል። ይሄ ባልታወቀ ምክንያት የሚል ፈሊጥ እኔ አይገባኝም። አንድ ሰው መቼም ሊማር መጥቶ ተስፋ ኖሮት ዝም ብሎ ራሱን ያጠፋል ብዬ አላስብም። የሆነ ነገር አለ፣ መጣራት አለበት። እርስ በርሳችን ተጨካክነናል። አሁን ላይ እንግዲህ መጪውን አመት የፍቅር፣ የአንድነት፣ የሰላም ያድርግልን። እውነት ሞት እዚህ ጋር እዚህኛው አመት ላይ ሞት በቃ ብሎን መጪውን አዲሱን አመት ሁላችንም በፍቅር ተደስተን ኢትዮጵያ ሰላም ሆና ጦርነቱ በቅቶ በሰላም ወጥተን የምንገባበት፣ በሰላም ሰርተን የምንኖርበት፣ ውጭም ያለነው ሀገራችን ገብተን ከቤተሰቦቻችን ጋር በፍቅር የምንኖርበት ሀገር ያድርግልን እንጂ በጣም ከባድ ሁኔታ ውስጥ ነው ያለነው እውነት ለመናገር ማለት ነው።
በሉ። ለምን ቡናውን ቶሎ አትሰጭኝም በሚል ምክንያት ነፍስ ያጠፋው ግለሰብ። የጀበና ቡና በመሸጥ የምትተዳደረው ገንዘብ ታምሩ ከዕለታት አንድ ቀን የገጠማት ተስተናጋጅ እንደ ወትሮ ቡናውን አጣጥሞ ተጫውቶ የሚሄድ አልሆነላትም። ተስተናጋጅ ቡና ስጪኝ ብሎ ያዛል። ገንዘብ እሺ ቆይ ላሞቀልህ በማለት ቡናውን ማንደጃ ላይ ጥዳ ድንች መላጧን ቀጠለች። ታዲያ ይህ ተስተናጋጅ ለምን ቡናውን ቶሎ አትሰጭኝም ብሎ መሳደብ ጀመረ።
ከዚያም ድንች እየላጠችበት የነበረው ቢላ እጇን ጠምዝዞ በመያዝ እና ጣቷን በመንከስ ካስለቀቃት በኋላ ቢላውን ጨብጦ በመያዝ ደረቷ ላይ ለመውጋት ይሞክራል። ሟች ዞራ ለማምለጥ ስትሮጥ ተከትሏት ከጀርባ ሲሰነዝር ሟችም ላለመወጋት ትታገላለች። በዚህን ጊዜ በተደጋጋሚ በሰነዘረው ቢላ የሟችን የእግር ታፍ ላይ ወግቶ ለማምለጥ ሲሞክር በአካባቢው በነበሩ ሰዎች ተይዟል። ገንዘብ ሕክምና መስጫ ቦታ ስትደርስ በደረሰባት ጉዳት ምክንያት ብዙ ደም ስለፈሰሳት ሕይወቷ ሊያልፍ ችሏል። ወንጀል የፈጸመው ተስተናጋጅ ፍርድ ቤት ቀርቦ ድርጊቱን ፈጽሜያለሁ፣ ነገር ግን ራሴን ለመከላከል ነው በማለት የተከራከረው በመሆኑ አቃቤ ሕግ ያሳሰባቸውን የሰውና የሰነድ ማስረጃውን በማቅረብ ተከራክሯል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ግድያና ከባድ ውንብድና ወንጀል ችሎትም ተከሳሹ በተከሰሰበት አንቀጽ ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ግማሹ በስከርብ እየገደለ ነው፣ ለምን በግ ፈታ? አሁን ደግሞ እንግዲህ ፍሪጅ ውስጥ ከታውም የተገኘች ግለሰብ አለች። እስቲ ይህችን ጉዳዮች ደግሞ ያው እየተወያየን ያለውን ነገር ሀሳብ እሰጥበታለን ማለት ነው። ሰላም፣ እንዴት ነሽ? ደህና ነሽ ወይ?
ሰላም መቅዲ፣ ሰላም ነው። እንዴት ናችሁ? ሁላችንም ሰላም ብያለሁ። አዎ እንግዲህ ከጊዜ ወደ ጊዜ የህፃናት ሞት እየጨመረ መጥቷል። ይህንን ደግሞ ሁላችንም በሚዲያችን ፍትህ መጠየቅ አለብን። ፍትህ ካልተገኘ የኢትዮጵያ ህጻናቶች እያለቁ ነው። እናት እያለቀሰች ነው። እናት ወልዳ የወላድ መካን እየሆነች ነው። ስለዚህ ፍትህ መምጣት አለበት። እጅግ በጣም የሚዘገንን ነገር ሰምተናል። ትናንትና በሀረሪ ክልል በሀረር ከተማ የ11 ወር ልጅ ፍሪጅ ውስጥ በመክተት ለረጅም ሰዓት አቆይተዋለች። ፍሪጅ ውስጥ መግባቱ የታወቀበት ምክንያት የልጁ አክስት፣ የህፃኑ አክስት ድንገት ቤት ትመጣለች። ቤት ከመጣች በኋላ ህፃኑስ ብላ ስትጠይቃት ሻወር ቤት ነው ትላታለች። ሻወር ቤት ስትገባ አክስትየቱ አላገኘችውም ያንን ህፃን። በኋላ የሚያቃስት ድምጽ ስትሰማ ፍሪጁን ስትከፍተው ያ ህፃን ፍሪጅ ውስጥ ተገኝቷል ማለት ነው። ለምን ነው እንዲህ ያደረግሽው ብላ ስትጠይቃት እንግዲህ ቤት ውስጥ ስትመጣ ህፃኑ ውስጥ ብላ ስትጠይቃት ህፃኑ ሻወር ቤት ነው ትላታለች። ሻወር ቤት ስትገባ ህፃኑ የለም። መልሳ ወደ ሳሎን ስትመጣ የሚያቃስት ድምጽ ስትሰማ ፍሪጁን ከፈተችው። ፍሪጁን ስትከፍተው ህፃኑ በቲማቲም ማስቀመጫ ፕላስቲክ ላይ አስቀምጣው በሩን ዘግታበት እንግዲህ ለረጅም ሰዓት አቆይተዋለች። ለምን ይህን ድርጊት ፈጸምሽ ብላ ስትጠይቃት በሩን እየከፈተ ስላስቸገረኝ እንድቀጣው ነው ብላ መልስ ሰጥታለች። ሰራተኛዋ አሁን ያው በቁጥጥር ስር ውላለች። ህፃኑም በሙሉ ጤነኝነት ይገኛል። አክስትየቱን ሰበብ አድርጎ አላህ ህይወቱ እንዲተርፍ አድርጎታል እንጂ በጣም ከባድ ነው። የ11 ወር ልጅ ፍሪጅ ውስጥ በር ዘግተሽበት አስቢው፣ ቅዝቃዜ ቅዝቃዜ ነው።
በጣም
ሁለተኛ አየር ምንም አይነት ነገር አያገኝም። ወዲያው ህይወቱ ያልፍ ነበር። እንግዲህ ገና ስለሆነ በዚህ መልኩ ተርፏል ማለት ነው። እና እየሆነ ያለው ነገር በጣም ይዘገንናል። የ11 ወር ልጅ እንዴት ነው በዚህ መልኩ የሚቀጣው? ያል እንደ ህፃን ለምን ሆነ? ማገናዘብ ማሰብ ስለማይችላል እንደ ህፃን የሆነው እና በጣም አሰቃቂ ነገር ኢትዮጵያ ውስጥ እያየን እየሰማን ያለ ነው። ባለፈውም ሁለት ህጻናቶች ተገድለዋል። ከ2013 ላይ ደግሞ አንዲት እናት የ9 ዓመት ልጇን በስካርፕ ሰራተኛዋ ገላባት። የተሰጣት ፍርድ 2 ዓመት ከ3 ወር ነው። ይሄ ራሱ በጣም ያሳዝናል። እዚህ ጋር የተሰጠው ፍርድ ገዳዮችን የሚያበረታታና ከገዳዮች ጎን መቆሙ ነው የሚያሳየው መንግስት።
በጣም
ይሄ ሁሉ ድርጊት እየተደረገ ፍትህ የማይመጣበት፣ የገደለ ትልቅ የሆነ እርምጃ የማይወሰድበት ለምን እንደሆነ አይገባኝም። ህጻናቶች በአሰቃቂ ሁኔታ እየተገደሉ ነው። በጣም ያሳዝናል።
ያ በጣም እንግዲህ ይህንን ጉዳዮች ያው የህግ አካላቶች ይዘውታልም ግን የህግ አካላቶችን ቢይዙትም ትክክለኛ ውሳኔ እያጣን ስለሆነ ነው። እነዚህ ሰዎች አሁንም ከግድያ እያመለጥን አይደለም ያለ ነው። ምክንያቱም በየቦታው ላይ፣ በየአካባቢው ላይ፣ በየእንትኑ ላይ የሞት ድምጽ እየሰማን ነው። ህጻናትም ሆኑም ትላልቅም ሰዎችም ሆኑ አሁን ድረስ የሞት ድምጽ እየሰማን ነው። ቤቱ የተደበቀ ብዙ ያልሰማነው ነገሮች አሁን ላይ እየመጡ ነው። ፍትህ እየፈለጉ ነው። እነዚህ ሰዎች እንግዲህ በስከርብ ገላው ለ2 ዓመት ከ2 ወር መታሰር ማለት ነገ እንደ መውጣት ማለት ነው። እነዚህ ሰዎች ተቀልበው ነው የሚወጡት። ምንም አይነት ነገር አይነካቸውም። በሰላማዊ መንገድ የሚተኙበትም እንክብካቤ ሁሉ ነገር አብሯቸው ሰላማዊ ነገር ነው እስር ቤት እንግዲህ ያሉት። እና እናት የተበደለችውን፣ እናት የተጎዳችውን፣ እናት ያለቀሰችውን ያህል እንኳን ዋጋ የሚከፍሉ አይደሉም እስር ቤት ሲገቡ ማለት ነው። አሁንም እንግዲህ በነ ክርስቲናም እንደዚህ አይነት ነገር የተደረገው ነገር ራሱ አሳዛኝ ነገር ነው። የ19 ዓመት ልጅ ነች፣ ትንሽ ልጅ ነች። እንግዲህ ይህን ግድያ ራሱ መፈጸሟ በጣም አነጋጋሪ ነገር ነው። በዚህ እድሜዋ ይህን ጉዳይ መፈጸም ምን አነሳስቷት ነው የሚለውና ከኋላስ ማን ያለው? እንደገናም ደግሞ እንግዲህ ፍርድ ቤቱ ለ14 ቀን ቀጠሮ ሰጥቷል። ለ14 ቀን ቀጠሮ ከሰጠም ይህንን ደግሞ ማነው ጉዳዩን የፈጸመው? እንደገና የአይን እማኝ፣ እንደገና ምስክር ሲባል ይሄ ጉዳይ ነገሮች ወደኋላ ሊንጓተት ነው፣ ፍትህ ላናገኝ ነው ማለት ነው። ምክንያቱም አሁንም ቢሆን የማህበረሰቡ እንዳለ እነዚህን ሰዎች መቀጣጫ እንዲሆኑ በአደባባይ ላይ ህጉ በሚለው ነገር እንዲቀጡ እንፈልጋለን የሚል ነው እስካሁን ድረስ ድምፅም ሲናሰማም የነበረው። ግማሹ ለምን የሚል አለ፣ ግማሹ ደግሞ ትሰቀል የሚል አለ፣ ፍትህ እንፈልጋለን የሚል አለ። ግማሽ ግለሰብ ደግሞ እኛ ፈራጅና ቆራጭ አይደለንም፣ ስለዚህ ለፈጣሪ ነው የምንሰጠው የሚሉም አሉ። እነዚህ ላይ እንዴት ነው ሀሳብሽ ያንቺ? ምክንያቱም በእኔ በኩል ፍትህ እንፈልጋለን ባይ ነኝ። ከፍትህ ሰዎች ጎን የምቆም ሴት ነኝ። እንደ ማንኛውም ሰው በተጎዱበት መካከል ላይ እኔም ድምጽ የማሰማት መብት ያለኝ ምል ሴት ነኝ። አንቺ ጋርስ ይሄ ነገሮች እንዴት ነው?
Okay፣ እኔም እንደዛው ነው። ግን እዚህ ጋራ እኛ ፈራጅ ቆራጭ አይደለንም፣ ፈጣሪ ነው ሁሉንም ነገር የሚያውቀው ብለው የሚሉ ሰዎች እውነት እነሱ ቤተሰብ ይሄ ድርጊት ቢፈጸም እኔ ለእግዚአብሔር ነው የምሰጠው፣ እኔ ለአላህ ነው የምሰጠው ብለው ዝም የሚሉ ይመስልሻል? አይ፣ እነሱ ላይ ስላልደረሰባቸው ነው።
ኧረ አይሉም።
ዛሬ ለፈጣሪ ሰጥቼ እተዋለሁ ብዬ ተውኩት፣ ነገ ጧት የሚደገመውስ? አንድ ሰው እኮ እየገደለ ነው እንጂ የሆነ ሌላ እንትን እያተረፈልን አይደለም። እየገደሉብን ነው ህጻናቶችን። ይሄ ሰው ደግሞ ፍርድ ማግኘት አለበት፣ ተመጣጣኝ ቅጣት ማግኘት አለበት። አንድ ሰው ላይ ይሄ እርምጃ ቢወሰድ ድጋሜ ሌላ ሰው አይገድሉም፣ ለመግደል አይነሳሱም። ስለዚህ እንደዛ የሚሉ ሰዎች ራሳቸው ገዳይ የሆኑ ሰዎች ናቸው ብዬ ነው የማስበው። ለፈጣሪ እሰጣለሁ፣ ለአላህ እሰጣለሁ፣ ለእግዚአብሔር እሰጣለሁ የሚሉ ሰዎች ራሳቸው ገዳዮች ናቸው እውነት ለመናገር። ምክንያቱም ይህ ነገር መላ የኢትዮጵያ ሕዝብ ነው የተቃወመው ከጥቂቶቹ በስተቀር ማለት ነው። ትሰቀልልን፣ ትገደልልን፣ እኛ ልጆቻችንን ጥለን መሄድ ፈራን፣ ልጅ መውለድ ፈራን፣ የወለድናቸውን ራሱ የት እንደብቃቸው እያሉ ነው እናቶች በአሁኑ ሰዓት። እንግዲህ የ9 ዓመት ልጅ ተገድሎ 2 ዓመት ፍርድ ተሰጥቶታል። ይሄ ፍርድ ገዳዮችን ያበረታታል እንጂ ገዳዮችን ከኢትዮጵያ ምድር እንዲጠፋ አያደርግም ማለት ነው። እና ነገ ጧት እኔም ሰው ብገድል 2 ዓመት ታስሬ እወጣለሁኝ የሚል ሞራል እንዲሰጣቸው ነው እየተደረገ ያለው። እና እኔ ይህን ነገር አልደግፈውም። የገደለ ይገደል የሚል ሕግ ኢትዮጵያ ላይ ቢጸድቅ ደስ ይለናል። ከዛ በተረፈ እንግዲህ ምንም ልል አልችልም። ሐቁን ያውጣላቸው፣ ደማቸው ደመ ከልብ ሆኖ አይቅር። ብዙ ሴቶች፣ ብዙ ህጻናቶች ተገድለዋል። ብዙ የራይድ ሹፌሮች፣ የባጃጅ ሹፌሮች በጣም ብዙ ተገድለው ደማቸው ደመ ከልብ ሆኖ እስካሁን ፍርድ ያላገኙ ብዙ እህትና ወንድሞች አሉ። ለምሳሌ ባለፈው ሙሽራዋ ሀናን እንግዲህ መጀመሪያ ራሷን ጣለች ነበር የተባለው። እናቷ ስታጥባት ጸጉሯ መሀል ቡትርፍ ያለ ጥይት የተመታ ነገር አለ። ባልየው ተከሰሰ፣ ታሰረ። መጨረሻ ላይ ፍርድ ቤቱ ምንድን ነው የወሰነው? ራሷን እንዳጠፋች ነው የተወሰነው እና በነፃ ነው የወጣው እሱ። እንደዚህ የሆነ የህግ አካላትም በዳይ ጎን እየቆመ ንጹሐኖች እያለቁ ነው። ፍትህ መሰጠት አለበት። የኢትዮጵያ ህግ መስተካከል አለበት ብዬ አስባለሁኝ።